ደግሞ እኛም ከአዛውንቶች ጋር በማሳለፋችን እንዲህ አይነት የእድሜ ባለጸጋ፣ አሁን ዘመን አለፈ። አሁን 2017 ጨርሰን 2018 ብለናል። ይህን በማድረጋችን ከእናንተ ጋር ደግሞ ስናሳልፍ በጣም ደስ ይለናል። እና እኛ አሁን ዛሬ ይሄ
አላህ ያክብራችሁ።
ከኢየሱስ ጋር ቡና እንጠጣ የሚባለው ይሄ ኢየሱስ ክርስቶስ የምንለው በእኛ ለሰው ልጆች በቀራንዮ መስቀል ላይ የተሰቀለ፣ ከእናንተ መሬም ከምትሏት የተወለደ፣ ለሰው ሁሉ ልጆች ኃጢአት እኔ ለነሱ ዕዳ ከፍላለሁ ብሎ የሞተው ፍቅርን ስላሳየን ያን ፍቅር ለመግለጽ ስንል ነው። ከእናንተ ጋር ፍቅር እስከ የት ድረስ ነው ሲባል በድርጊት እንጂ በአፍ ብቻ እንዳልሆነ፣ ክርስቶስ ኢየሱስ አምላክ ሆኖ ሳለ እንደ ሰው ሆኖ መጥቶ ስጋ ለብሶ ከኛ ጋር ተራ መስሎ ለሰው ልጆች ዋጋ ከፈለ፣ ዕዳችንን ከፈለልን ብለን የምንለው በድርጊት ያሳየን አምላክ ከፊታችን ስላለ እሱን ለመግለጽ የእሱን ፍቅር ለማሳየት ነው። እና እነኚህ ሰዎች ዛሬ አብራችሁን ሁኑ፣ ቡና እንጠጣ እማማ ፈጥዬ ጋር ብለን ስንመጣ ለዛ ነው ለማለት ፈልጌ ነው።
እሺ፣ በረካ ሁኑ። አመት አመቱ ያድርሳችሁ። የአመት ሰው ይበላችሁ። የአመት ሰው ይበላችሁ። ልጆቻችሁን
መሰረት ስናደርግ ከኢየሱስ ክርስቶስ ጋር ቡና እንጠጣ አብረን እንጠጣ በሚል እኛ ይህንን አቅፋን ነው የምንመጣው እናንተ ጋር። እናንተ ደግሞ አዛውንት እንደመሆናችሁ መጠን ይህንን ድጋፍ ለሚያደርጉ ሰዎች ለእናንተ በየወሩ የሚሰጧትን ብር ታሳቢ አድርጋችሁ ትመርቋችኋላችሁ ማለት ነው።
እሺ፣ ውላችሁ ሁሉ ተክፉ ነገር አላህ ይጠብቃችሁ። እናት አባታችሁን የሚጦሩ ልጆቻችሁን ሺህ ይሁኑላችሁ። ዳሩ ኳሉ ክፉ ነገር አያገኛችሁ። ተክፉ ነገር አላህ ይጠብቃችሁ።
አሜን።
ብዙ ላድርሳችሁ።
አሜን።